የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምንም የተጨበጠ መረጃ ሳይዙ የቅዱስ ፓትርያርኩንና የቤተ ክርስቲያኒቱን ስም ማብጠልጠል ያልተገባና አሳዛኝ ተግባር ነው ስትል ገልጻለች።
ብፁዕ ወቅዱስ አቡነ ማትያስ ለሕክምና ወደ ሀገር አሜሪካ ባቀኑበት ወቅት ቅርሶች ሊሸሹ ነበር በሚል በማህበራዊ ሚዲያ የተሰራጨውን መረጃ ተከትሎ ቤተ ክርስቲያኒቱ በጉዳዩ ላይ ዛሬ መግለጫ ሰጥታለች።
የአገሪቱን ውድና ታሪካዊ ቅርሶች ተንከባክበው ለረጅም ዘመናት በማቆየት የምትታወቀውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በዚህ ጉዳይ መጠርጠርና ስሟን ማጥፋት ተገቢ አለመሆኑ በተገለጸበት በዚህ መግለጫ ላይ ቅዱስ ፓትርያርኩ ከቤተ ክርስቲያኒቱ ሕግጋት ያፈነገጠ ምንም ተግባር አልፈጸሙም ተብሏል።
መሪዎቿን እንደ አንድ ግለሰብ እንዲሁ ዝም ብሎ በመቁጠር ተራ ስም፣ ተራ ቅጽል መስጠት በብዙ ሚሊየን የሚቆጠሩትን ምዕመናንን መድፈር ቤተ ክርስቲያኒቱን ማቃለልም ይሆናልና ጥንቃቄ ያስፈልጋል። የመጀመሪያው ቤተ ክርስቲያን ኒውዮርክ ላይ ቅድስት ሥላሴ ነው የተተከለ በብፁዕ ቅዱስ አቡነ ቴዎፍሎስ። ከዚያን ጊዜ ጀምሮ በመላ አውሮፓ፣ በሰሜን አሜሪካ፣ በየትኛውም በአረብ ሀገር ሳይቀር አብያተ ክርስቲያናት አሉ። እነዚህ አብያተ ክርስቲያናት ሲተከሉ ታቦታተ ሕጉ ከዚህ ነው የሚሄዱት፣ ከየትም አይደለም።
የቅዱስ ፓትርያርኩ ልዩ ጽሕፈት ቤት ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ታቦተ ቅዱስ ሚካኤልና ታቦተ ቅዱስ አቡነ አረጋዊ እንዲቀረጹ የሚጠይቅ ደብዳቤ መላኩን ያነሱት ብፁዕ አቡነ አብርሃም ጠቅላይ ቤተ ክህነትም ለቅርጻ ቅርጽ ማዘጋጃ ክፍል ደብዳቤ ጽፎ ታቦታቱ መዘጋጀታቸውን ተናግረዋል።
በመሆኑም ከሀገር ሊወጡ የነበሩት የቤተ ክርስቲያኒቱ መገልገያዎችና ቅርጻ ቅርጾች እንጂ ቅርሶች አይደሉም ብለዋል።
ለቅርጻ ቅርጽ ክፍል እንዲዘጋጅ የታዘዘውን ቅርሳ ቅርስ እንደተወሰደ ሆኖ ይሄ ደብዳቤ እንደ ሁላችሁም እዩት ተብሎ ሲዞር ሲሽከረከር መሆኑን ሰምቻለሁኝ። ቅርሳ ቅርስ ከተባለ ያለ የኖረ ቅርስ ነው። ዘመኑን ያስቆጠረ ረጅም ዘመናት ያላቸው የሀገር ቅርሶች የሀገር ሀብቶች ናቸው። ቅርጻ ቅርጽ ከተባለ ደግሞ የዝግጅት ክፍል አለ። እዚሁ በመንበረ ፓትርያርክ ውስጥ የዝግጅት ክፍል አለ። እንግዲህ ታቦታት ወደ ውጭ መውሰድ ዛሬ በቅዱስ ፓትርያርኩ አይደለም የተጀመረ።
ቤተ ክህነት ከዚህ ቀደም ያለኔ ፍቃድ ምንም አይነት የቤተ ክርስቲያኒቱ መገልገያዎች ከሀገር እንዳይወጡ ስትል መንግስትን መጠየቋን ያስታወሱት ብፁዕ አቡነ አብርሃም መንግስት የሀገሪቱን ቅርሶች የመጠበቅ ግዴታ ስላለበት ለማጣራት መሞከሩ ጥፋት አይደለም ያሉ ሲሆን በቀጣይ ግን ከመንግስት ጋር በሚኖረን ግንኙነት ግልጽ አሰራር እናበጃለን ብለዋል።